ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ጤና ይስጥልኝ። የቤዛዊትን አዳዲስ ታሪኮች እያስደመጥኳችሁ 5 ሳምንት ሆነን። መሰንበት ኃይሉ ነኝ። አሁንም አብራችሁን ቆዩ። ቤዛዊት ስራ በመጀመሯ እጅግ በጣም ነው የተደሰተችው። ስራ መስራት፣ ገንዘብ ማግኘት ለእርሷ አዲስ አይደለም። የአሁኑን ግን ልዩ ስሜት የፈጠረባት ገጥሟት በነበረው ህመም ተስፋ ቆርጣ ጤናዬ ተመልሶ ዳግም እንዲህ እኖራለሁ እሰራለሁ ብላ ባለመገመቷ ነው። ዛሬም በቤዛዊት ህይወት ውስጥ አዲስ ነገር ሳይኖር አይቀርም።
በጣም ብዙ የማውቃቸውም ሰዎች ሊዝናኑ ሲመጡ እዛ አገኛቸዋለሁ። ከብዙ ሰው ጋር አስተዋውቆኛል ስራው። ከኔ ጋር ድሮ አፈር ፈጭተን ያደግን ልጆች፣ አብረን ትምህርት ቤት የነበርን ልጆች አሁን በጣም ትልልቅ ቦታ የደረሱ አሉ። በጣም የብዙ ብር ደሞዝተኞች ሆነው አግኝቻቸዋለሁ። እዛ ቦታ ላይ በተለይ እዛ ስራ ቦታ ላይ ሊዝናኑ ሲመጡ ያገኟቸው ብዙ የትምህርት ቤት ጓደኞቼ ነበሩ። ኢንጂነሮች አሉ፣ ሐኪሞች አሉ፣ ነርሶች አሉ። በጣም በብዙ አይነት ዘርፍ የተሰማሩ ልጆች አሉና በጣም የሚቆጨኝ ጀመረ። እኔ ለመዝናናት ይመጣሉ። አንዳንድ ጊዜ tip ሰጥተውኝ ይሄዳሉ። እንደውም ስለኔ ስለ ውስጥ ሚስጥሬ ብዙዎቹ አያውቁም። በጣም የቅርብ ጓደኞቼን የምደበቃቸው አሉ። በቃ እንዲያዩኝ አልፈልግም። በጣም ጎበዝ ተማሪ ነበርኩኝ ድሮና በደረጃ ነው የምወጣው። በጣም የማጠና ልጅ ነበርኩ። በጣም ህልሜ ትልቅ ነበር። ግን በእንደዚህ ሆና ቦታ ላይ ሆኜ ሲያዩኝ የሚሰማኝ ነገር አለ። ብማር እንደነሱ ሆን ነበር። ላለመማሬ ጥፋተኛ ማድረገው እኔ ወላጆቼን ነው። አባቴ ከእናቴ ጋር ባይጣላ ባይለያዩ ኖሮ እኔ ለዚህ ደረጃ አልደርስም ነበር። የሆነ የሚጸጽት ነገር አለው፣ የሚሰማኝ ብዙ ነገር አለና ስላለመማሪ በጣም ያለፈውን ጊዜ ከማሰብ አኳያ ለምን አሁንም እኮ አልረፈደም። ከ8 ነበር ያቋረጥኩት በፊት፣ ግን አሁንም ብማር የሆነ ቦታ ላይ መድረስ እችላለሁ። እነሱ የደረሱበት ባልደርስ እንኳን ለራሴ እውቀት እንዲኖረኝ ልጄን የተማረ ሰው እንዲያሳድጋት ስለምፈልግ ለምን አልማርም ብዬ ወሰንኩ። ለዚህ እንደውም አሁን የማስቸግረው ብዙ ነገር የለም። እናቴን ቺ ማገኛትን ሳንቲም ግማሹን ለትምህርት ቤት አደርጋለሁ። የማታ ትምህርት ለመግባት ወሰንኩ። እዛ በመጀመሪያ ትምህርቴ ልጀምር ነው ብዬ የነገርኳት ለእናቴ ነው። ለእናቴ ሲነግራት ጎረቤታችን አንድ ትልቅ ጥሩ ሰው አለና የልጆቻቸው ጓደኛ ነኝ፣ ጎረቤት ነን፣ ከእናቴ ጋር ለብዙ ዓመት አብሮ የሰራ ሰው ነው። እንደውም እኔ እኮ ያንቺ ጭንቅላት ይገርመኛል፣ ዝም ብለሽ መቀመጥ እኮ አልነበረብሽም እስከዛሬ። እንደውም እኔ ነኝ የትምህርት ቤት ክፍያሽን የምችለው አለኝ። የ2 ወር የትምህርት ቤት ክፍያ የዛኑ ቀን ነው የሰጠኝ የነገርኩት ቀንና ተመዘገብኩኝ። ሄጄ ከእናቴ ጋር ነበር የሄድኩት። ከተመዘገብኩኝ በኋላ ያው በሶስተኛውና በአራተኛው ቀን ትምህርት ይጀመራል። 7ኛ ክፍል ወደ ኋላ ወደ ታች ወርጄ መማር የፈለግኩት ትምህርቱን ረስቼዋለሁ። ትምህርት ያቋረጥኩት የዛሬ 89 አካባቢ ነው ትምህርት ያቋረጥኩት። ግቢ ውስጥ ስገባ ቀድሜ ያየሁት ዩኒፎርማቸውን ለብሰው ሰልፍ ላይ ነበር የደረስኩት። 11 ሰዓት አካባቢ ነውና ግማሹ ሰልፉን ሳይጨርስ ለመውጣት ሲሯሯጥ ዘበኞች ሲመልሷቸው፣ ዛፎቹ የሚለጠፉት ወረቀቶች ዝም ብዬ ቁጭ ብዬ ነበር ማያቸውን የዛፍ ስር። ትምህርት ቤቴን ነው የሚያስታውሰኝ። ልጆች ሆነን የተማርንበት ትምህርት ቤት ነበር ትዝ የሚለኝ። ወደ ኋላ ነው የመለሰኝ ሁሉ ነገሩ። ችኮላ አለ፣ ወደ ቤት ለመሄድ ችኮላ፣ ወደ ቤት ሲባል የሆነ የሚረብሹት ነገር ራሱ ደስ የሚል ነገር ነው። በቃ ዘበኞችን ማስቸገር፣ ዳይሬክተሮችን ማስቸገር፣ ሰልፍ ላይ እና ባንዲራ ለመስቀል ደግሞ መሯሯጥ ምናምን ነበር እና ትዝ አለኝ ብዙ ነገር ትዝ አለኝ ትምህርት ቤት ውስጥ ስገባ። እኔ ጥሩ የሆነ ሁኔታ ላይ ሆኜ ቢሆን ኖሮ እስካሁን ጥሩ ቦታ ደርስ ነበር። ሰዓት ደረሰ፣ ወደ ክፍል ገባን። የመጀመሪያው desk ላይ ነው የተቀመጥኩት። ወደ ኋላ መግባት ሁሉ አፈሬ ነው። ወንበር የሆነ መርጦ መቀመጥ ምናምን ፈርቼ ነው እንደገባው መጀመሪያው desk ላይ ነው የተቀመጥኩት። እንደገና እንደ አዲስ ወደ ትምህርት ቤት መምጣቴ ራሱ የሆነ የሚያስፈራ ነገር አለው። የማያቸው ሰዎች አላቃቸው፣ በጣም ትልልቅ ሰዎች አሉ። በጣም ደግሞ አንዳንድ ወጣቶች አሉ። ቀንም እየተማሩ ማታ የሚማሩም አሉ። የታናናሾች ሆኑና ከብዙ ሰው ጋር አስተዋወቀኝ ትምህርት ቤቱ። የመጀመሪያ ጊዜያችን ስለሆነ የተዋወቅ ምናምን እና በጣም ትንንሽ ልጆች ናቸው አስተማሪዎቹ፣ በጣም ወጣቶች ናቸው እና የእነሱ ተምሮ አሁን እንደዚህ አስተማሪ ምናምን ይገርመኛል። አማርኛ አስተማሪ፣ እንግሊዘኛ በፕሮግራም ሲገቡ ያስታወሰኝ ነገር ደግሞ በፕሮግራም የምንጽፈው ነገር ነበር በፊት፣ የሰኞ ፕሮግራም፣ የማክሰኞ፣ የምናምን የሚለው ደብተሬ ጀርባ ላይ ስጽፍ ራሱ የድሮ የልጅነት ነገር ነበር ትዝ የሚለኝ። እንደ ራሴ እንደ ድሮ እንደ ልጅነቴ ነው ያሰብኩት ትምህርትን። በጣም ደስ እያለኝ ነበር የምማረው። 3 ኪሎ ሜትር በእግር እየተጓዝኩ ነው የምማረው። አንዳንድ ሰዎች እንደውም እቺ ልጅ ውሸቷን ነው ያማት ምናምን የሚሉት፣ ምክንያቱም ከ12 ሰዓት ነው የምነሳው ከእንቅልፍ። 12 ሰዓት ተነስቼ ብዙ ነገር አዘገጃጅቼ ለልጆች ለቤት፣ ከዛ በኋላ 2 ሰዓት ስራ ገባለሁ። ስራ ገብቼ 10 ሰዓት ወጥቼ በዛው ትምህርት ቤት ሄዳለሁና ድካም የሚባል ነገር ከህይወቴ ውስጥ ጠፋ። የመማር ጉጉት ስለነበረኝ የስነ ጽሁፍ ፍቅር በጣም አለኝ። በጣም ወደፊት መማር የምፈልገው ስነ ጽሁፍን ነውና በመማሬ የሆነ ሌላ ደስ የሚል ነገር በህይወቴ ውስጥ ፈጠረልኝ። ከተማሪዎቹ ጋር ብዙ አንገናኝም እዛ ካሉት ጋር፣ ግን እኛ ግቢ ውስጥ ቀን ቀን የሚማሩ ልጆች አሉ፣ ህጻናት ልጆች ማለት ነው። ከህፃናት የነሱ የሚማሩበትን ነገር ወስጄ አነባለሁ። ስራ ቦታዬ ላይም እንግዶች በጣም ብዙ ከሌሉ ጥላ ላይ ቁጭ ብዬ ዛፍ ስር አነባለሁና ለማንበብ ጊዜ አልሰጥም። በጣም ብዙ ነገር አነባለሁ። ስለማነብ ትላንት ያስተማሩንን ነገር ዛሬ መመለስ አይከብደኝም፣ አስታውሳለሁ። የተማርናቸውን ነገሮች ለብቻ የምጽፋቸው ነገሮች አሉ። እንደዚህ የማይረሱ ነገሮች፣ ፈተና ላይ የሚቀርቡ ነገሮችን እማራለሁ። በጣም ነው የምጽፈው። ግን ያው ሂሳብ ምናምን የሚባል ትምህርት ይከብደኛል። ጎረቤቶቼን አስጠኑኝ እላለሁ። ትልልቅ ሰዎች አሉ፣ የመንግስት ሰራተኞች እዛው ግቢ ውስጥ ያሉና እነሱ ያስጠኑኛል። የሚከብደኝን ነገር፣ የማልችለውን ነገር ወጣቶቹን ቀን የሚማሩትን ልጆች አሳዩኝ እላለሁ፣ ያሳዩኛል። በዚህ መልኩ ነው እስከ ሰባተኛ ክፍልን ተምሬ አንደኛ ወጣሁ። አንደኛ ወጣሁና መጽሐፍ ተሸልሜያለሁ። አንደኛ መውጣቴ ራሱ ለራሴ ይገርመኝ ነበር። ለካ አልችልም የሚባል ነገር የለም። እሰራለሁ ካልኩ እሰራለሁ፣ እማራለሁ ካልኩ ለካ ይቻላል ብዬ ነው ማሰብ የጀመርኩትና ምንም ነገር አይከብድም። ስምንተኛ ክፍል አይደለም ማስብ የነበረው ዘጠነኛ ክፍልን ነው። ስምንተኛ ክፍልንም ቶሎ እንደዚህ አጭር ጊዜ አልቃ የእሷን አልፌ ዘጠኝም ገብቼ ከዛ በኋላ ማትሪክ ተፈትኜ እኔማ ሰው የደረሰበት ካልደረስኩ የሚል ሀሳብ ነበረኝ። በጣም ይቆጫል። እና በቁጭትም በእልህም ድሮ ስላልተማርኩም ነው መሰለኝ በጣም ነበር ማነበው፣ እንደ ብርቅ ይሆንብኛል። 8 ገባውና አሁን ሚኒስትሪ ተፈትኛለሁ።
ጥንካሬዋ፣ ብርታቷ እያስገረመኝ ነው። ቤዛዊት ከዚህም በኋላ ጥሩ ጥሩ እንዲገጥማት ነው የምመኝላት። ሬዲዮ ጣቢያው ደቡብ ድምጽ ኤፍኤም 100.9፣ ፕሮግራሙ ደግሞ ቤተኛ ነው። በርከት የምትሉ አድማጮቻችን በቤተኛ ሞባይል የስልክ መስመር እየደወላችሁ አስተያየቶቻችሁን እየሰጣችሁን ነው። የእናንተ አስተያየት ለፕሮግራማችን ጥንካሬ እጅግ ይጠቅመናልና እናመሰግናለን። 0916406373 የሞባይል የስልክ ቁጥራችን ነው። ደውሉልን። ምናልባት ሳታደምጧቸው ያመለጧችሁ የቤተኛ ፕሮግራሞች ካሉ በድረገጻችን www.etharc.org/ቤተኛ BETENGNA ላይ ታገኟቸዋላችሁ። በዚያውም ስለ ቤተኛ የሬዲዮ ፕሮግራሞች የበለጠ ማወቅ ትችላላችሁ። ቤዛዊት ቁጭት ለዓመታት ያቋረጠችውን ትምህርት እንድትቀጥል አድርጓታል። ምናልባት ይቸግረኝ ይሆን የሚል ስጋት አድሮባታል። የመጀመሪያ ፍርሃቷ ከትምህርት ከራቀች ብዙ ጊዜ በማለፉ፣ ሁለተኛው ጭንቀቷ ደግሞ ከሌሎች ተማሪዎች ጋር የሚኖረን ግንኙነት ምን ይመስል ይሆን የሚለው ነው። ግን ብዙም አልከበዳትም። ዛሬ ስለ ዕድሜና ትምህርት ሶስና የምታጫውተን አላት። ሶስና ይህን መሰናዶ ካጠናከረች ትንሽ ቆየት ብሏል። ብታደምጡት ጥሩ ነው በሚል ነው ያቀረብኩት።
እኔ ከእኩዮቼ ጋር አይደለም እየተማርኩ ያለሁት የሚሉና በትክክልም ሞራላቸው የሚነካ ሰዎች አሁንም ቢሆን አይጠፉም ብዬ አስባለሁ። ከዚህ በኋላ በሚኖሩኝ ደቂቃዎች ታዲያ ትምህርትን እድሜ እንደማይወስነው ያሳዩናል ብዬ ያሰብኳቸውን እንግዶች አቀርብላችኋለሁ።
የመጀመሪያዋ እንግዳዬ ወይዘሮ ፀሐይ ተፈረደኝ ትባላለች። በኢትዮጵያ ሬዲዮ ለበርካታ ዓመታት በጋዜጠኝነት ያገለገለች ሲሆን አሁን በሌላ መስሪያ ቤት ውስጥ እየሰራች ትገኛለች። አንድ ጥያቄ ልጠይቅሽ ነው፣ ግን ብዙ ጊዜ ይሄ ጥያቄ አይጠየቅም ይባላል፣ በተለይ ሴቶችን።
እድሜ እንዳይሆን።
ምን አለበት ብጠይቅሽ?
ትንሽ ብደብቅ ምን ቸገረሽ? 50ዎች ውስጥ ገብቻለሁ። እሱን አልዋሽም። ትክክለኛ የመጨረሻዋን 50 ካለ በኋላ የሚቀጥለው ግን ይቅርብሽ።
እሺ በቃ አንድ 5 ወይም 3 እጨምርበታለሁ።
እንደሱ ይሻላል።
አንቺ አልኩሽ ግን።
ልክ ነሽ። ምክንያቱም እናትሽ ነኝ፣ ግን ሙያተኛ ነኝ፣ ጋዜጠኛ።
ፀሐይ፣ አሁን እንደምትማሪ አውቃለሁኝ። የት ነው ለመሆኑ የምትማሪው?
የምማረው አዲስ አበባ ዩኒቨርሲቲ ጋዜጠኝነትና ኮሚኒኬሽን ትምህርት ቤት ነው። ለዲግሪ ፕሮግራም ነው የምማረው። ቀደም ሲልም ዲፕሎማዬን በጋዜጠኝነት እዛ ነው የወሰድኩት እና አሁን ዘንድሮ እስከ መስከረም ጥቅምት ገደማ ያልቃል መሰለኝ። ከዛ ቀደም ሲል በነበረው ልምዴ የንግድ ስራ ኮሌጅ secretarial and office management የሚለውን የእሱን ተማሪ ነበርኩና በኋላ ሙያውንና ስራውን ለማገናኘት በጣም እጥር ነበር። ለምን ሙያውን ይሄንን እወደዋለሁ ጋዜጠኝነቱን እና ከ secretary ነት ተነስቼ ነው ወደ ጋዜጠኝነት የገባሁት።
መጀመሪያ ዲፕሎማሽን ስትወስጂ ባለትዳር ነበርሽ? ልጆች ነበሩሽ?
ኮርስ እንዴ ልጆቼ ነበሩ። እንደውም የሚያስጠኑኝ የሚገርምሽ ነገር
ያኔ ስንት አመት ይሆንሻል አንቺ?
30 መጨረሻ ምናምን ገደማ ሆናለሁ ያን ጊዜ። እና በጣም በምረካበት መንገድ ነው የተመረቅኩትም በከፍተኛ ማዕረግ እና በጣም የምወደው ሰዓት ነው ያ ሰዓት። ትክክለኛ ተማሪ ሆኜ ያሳለፍኩበት ቀን በቃ ደብተር ይዤ ቦርሳ ቀርቶ ምን ቀርቶ ደብተር ይዤ ልጆቹን ወዲያ ወዲህ ብዬ የሚሉ ይሄ ትምህርት ቤት የሚሄዱትንም ያሉትንም አደራ አድርጌ እኔም ቀጥ ብዬ ከነሱ ጋር አብሬ ደብተሬን ይዤ እየወጣሁኝ ነው የተማርኩት።
ብዙ ጊዜ ትምህርት ከተቋረጠ በኋላ መቀጠል ያስጠላል። እንደገና እድሜም ሲገፋ ልጆች ሲኖሩ ብዙ ነገር ውስጥ ስትገቢ እንደውም ትምህርት በፍጹም አይታሰብም በብዙዎች ዘንድ። አንቺ ግን እንዴት አሰብሽው? ሞራልሽ ምን ይመስል ነበር?
ተፈጥሮ ይመስለኛል፣ አላቅም። መማር የሚባለው ነገር ምን ጊዜም ውስጥ ያለ። ባይገርምሽ 9ኛ ክፍል ሆኜ ነው ትምህርት የማያቋረጥኩት። ከ9ኛ ክፍል ትምህርቴን አቋርጬ የት ሄድሽ ብትይኝ ውትድርና። ከዚያ በኋላ 12ኛ ክፍል ስደርስ አንዷን ሳረግዝ ስቶ አንዱን ስወልድ ስቶ ተመልሼ ስገባ ፈተና ነው በቃ የኔ ነገር በትምህርት ጉዳይ እጅግ በጣም ለራሴም አሁን ቁጭ ብዬ ሳስበው ይገርመኛል።
ግን አትተይውም?
አልተውም፣ አይገርምሽም? አልተውም። እና እንደዛ ሆኜ አንዱን ልጄን ሶስተኛውን ልጄን እርጉዝ ሆኜ ማትሪክ ተፈተንኩ 12ኛ ክፍል። አራተኛዋን ልጄን እርጉዝ ሆኜ ንግድ ስራ ኮሌጅ ተመረቅኩ። እንደዚህ ነው በቃ። እና ምን ጊዜም ከትምህርት ዓለም ጠፍቼ አላውቅም። በኋላ ላይ ግን ኮሜርስ ከተመረቅኩ በኋላ የት ልሂድ እንትኑም የነበረኝ የማትሪክ ውጤትም ደከመ። ከዛ በኋላ ሊያስገባኝ አልቻለም። ልገባም አልችልም። ምክንያቱም ልጆችም ከፍ ከፍ እያሉ ሲመጡ ፍላጎት እየጨመረ ይመጣል። በቃ ምንም ማድረግ አልቻልኩም። ቆምኩ። ምንድነው የማደርገው? ከዛ በኋላ የስራ ባልደረባዬ ጓደኛዬ አሁን ዝም ብለን ስናወራ እኔ እኮ የሚያስተምረኝ ባገኝ ምን ጊዜ መማር እፈልጋለሁ እላታለሁ። በኋላ የዚህ የ mass media ውድድር ሲመጣ ሊማሩ የሚችሉ ሰዎችን አወዳድሩ ብሎ ትእዛዝ ሲሰጥ አለቃ እንዴ ሁሉ ብዙ የሚፈልጉ አሉ። ፀሐይ ትፈርደኝ ትፈልጋለች አለች። ፀሐይ ትፈርደኝ ትፈልጋለች። በጣም ተደንቆ
ለምን ተደነቀ?
የልጆች እናት ትልቅ በይ እንግዲህ ሂጂ አስተዳደር ተወዳደሪ። እየሮጥኩኝ አስተዳደር ሄድኩኝ አልፌ ገባሁኝ። እና ማንም ሰው አይገምትም ይሄንን ፍላጎት ይኖረዋል ብሎ የሚያስብ የለም። በተለያየ ምክንያት ሞራልሽ ይወድቃል፣ በተለያየ ምክንያት ችግር ይመጣል ምናምን ብዙ ነገር ታስቢያለሽ። እኔ ግን ምንም ላስብ ምንም ልሁን መማር እፈልጋለሁ።
ለምንድን ነው የምትፈልጊው?
ዓለምን መከተል እፈልጋለሁ። በቃ
አሁን ስለ ዲግሪ ፕሮግራምሽ እናውራ። አሁንስ እንዴት ገባሽ?
አሁን ጠበበ እንትኑ መስሪያ ቤቱ ሲልክ ብዙ ሰዎች አሉ። በዛ ላይ ከኔ ልጅ የሆኑ አሉ። ከዛ ሄጄ የትምህርት ቤቱን እንትን አነጋገርኩት። እኔ በቃ ስራ ለቅቄ ልገባ ነው እዚህ ትምህርት ቤት። ለምን አለኝ። አይ በመስሪያ ቤቴ እድሉን ማግኘት አልቻልኩም። ገና መጀመሪያው ነው ዲግሪ ሲጀመር ማለት ነው። አሁን ያለብኝ እኔ ራሴ ነኝ እርምጃ መውሰድ ያለብኝ። ስለዚህ የሆንኩትን ሆኜ ልማር አልኩት። ጨነቀው እሱ። እንዴት ስራ ለቀሽ ትመጫለሽ? ምን ልትሆኚ አይነት ነገር። አይ እኔ እንግዲህ በቃ ወሰንኩ። ለልጆቼ ሁሉ ነገርኩ። እኔ መማር ስለምፈልግ እንደሆናችሁ ሁኑ፣ በቃ አንቺ ተማሪ እንጂ ግድ የለም አይነት ነገር አሉኝ። በኋላ ቆይ ቆይ አለኝ ዲኑ፣ የማታ ይከፈታል አለኝ። ይከፈታል? አዎ። እሰይ። ልክ ሲከፈት የመጀመሪያው ገቢ ነኝ። በቃ
ትምህርት እንዴት ነው ግን አልከበደሽም በዚህ እድሜ?
ሊከብድ ይችላል ከኑሮ ጋር ከምን ጋር ከምን ጋር፣ ግን ያንቺም ጥንካሬ ይፈልጋል ይመስለኛል።
እና እኔ እንግዲህ በተፈጥሮ ጠንካራ ሆኜ ይሁን ወይ ትዕግስቱን ሰጥቶኝ ይሁን ይሄን እግዚአብሔር ነው የሚያውቀው ምን እንደሆነ። እኔ ግን ያለምንም ችግር ነው የምማረው። በቃ ያለምንም ችግር።
ቦርሳ ይዘሻል አይደለ? ቦርሳሽ ውስጥ የልጆችሽ ፎቶ የለም?
አለ። በየደረስኩበት ነው የማሳየው። እንደውም በጣም የሚያረካኝ ነገር ቢኖር እሱ ነው። እስቲ አንቺም እዩ እስቲ።
በሙሉ ጋውን የለበሱ ልጆች ናቸው የሚታዩ።
አራት ጋዋን የለበሱ አሉ። አምስተኛዋ ዩኒቨርሲቲ ነው ያለችው በአሁኑ ሰዓት።
የትኛዋ ነች? የመጀመሪያ
እቺ ትልቋ ናት። እቺ ትልቋ ናት። መጀመሪያ ጅማ ጤና ሳይንስ nursing ተመረቀች። ከዛ ደግሞ መታ አዲስ አበባ ዩኒቨርሲቲ ሶሲዮሎጂ ተመረቀች። በጣም ጥሩ ስራ ላይ ነች።
እስቲ ሌሎችንም ማስታወቂያ።
ይሄኛው ደግሞ የእሷ ተከታይ ነው። ይሄ ጠየም ይላል፣ ወደ እኔ ያደላል መልኩ። ልደታ building engineering እዛ ተመርቆ አሁን civil engineering ነው የሚሰራው እሱ። ይሄ ደግሞ ሶስተኛው ልጅ ነው የተመረቀው በ mechanical engineering። እሱም ኢንጂነር ነው። አሁን ሬስ engineering ነው ያለው። እንደውም እሱ ኢንጂነር ነው። እቺ marketer ነች፣ marketing ነው የተመረቀችው። አምስተኛዋ እንግዲህ ዩኒቨርሲቲ ነች እንዳልኩሽ።
አንቺ በእነሱ ወጥተሽ ነው፣ እነሱ በአንቺ ወጥተው ነው ትምህርቱ።
እንዴት ይመስልሻል ግን አንቺ? ለነገሩ
የእነሱ ሞራል እያየሽ ነው።
እኔ ይኸውልሽ ባልማርም ማለት ነው አሁን እነሱ በሚማሩበት ጊዜ እኔ ኮሌጅ ባልገባ እንዲ ዲግሪ ባልይዝም ስምንተኛ ክፍል እስኪደርሱ ግን ከሁሉም ጋር እኩል ቁጭ ብዬ አጥንቻለሁ ማለት ይቻላል። Assignment ኣቸውን እከታተላለሁ፣ አሰራለሁ፣ ፈተና እከታተላለሁ። ምን አገኛችሁ፣ ምን አጣችሁ፣ መማር ምን እንደሆነ ምናምን እናገራለሁ። ከ8 በኋላ ግን ስለሚያቅተኝ እወጣለሁ እኔ፣ እነሱ ይቀጥላሉ ማለት ነው።
ያበረታቱሻል ትምህርት?
በጣም በጣም ነው የሚኮሩት። በቃ በጣም በጣም ነው የሚደሰቱት። ይሄ ምን አለኝ መሰለሽ ሶስተኛው mechanical engineer ኡ፣ አሁን በቃ ጨረስሽ የመጨረሻው ምዝገባ ተመዘገብሽ? አዎ አልኩት። አንቺ ጀግና ነሽ፣ በቃ እንደው ሺህ ብርም ይፍጅ ከዛም በላይ ያውጣ እኔ ነኝ ሀበሻ ቀሚስ የምገዛልሽ። እቺ ደግሞ ምንድነው ግን ይጎለኛል ብለሽ የምታስቢው ትለኛለች።
ሁለተኛው እንግዳዬ አቶ ከድር ነጋሽ ይባላሉ። አቶ ከድር 48 ዓመታቸው ሲሆን በአዲስ አበባ ዩኒቨርሲቲ ቋንቋዎችና ስነ ጽሁፍ ተቋም ዲግሪያቸውን ለመያዝ በመማር ላይ ይገኛሉ።
ሁሌ ወጣትነት እንዲሰማኝ አንተ እያልሽ ጠይቂኝ።
እሺ አቶ ከድር ተማሪ ነህ። ትምህርት እንዴት ነው?
በጣም ደስ ይላል። ትምህርት ቀለሙን ብቻ ሳይሆን ከተለያየ ማህበረሰብ የሚመጡ ሰዎችን የምናገኝበት የምንገናኝበት ስለሆነ በጣም ወደዋለሁ።
ክፍል አብረው የሚማሩ ተማሪዎች እንግዲህ አንተ ትልቅ ነህ፣ ምን አይነት ልጆች ናቸው?
ልጆች የሚሆኑ ልጆች አሉ። በዚያው መጠን ደግሞ ከኔ እድሜ ታላላቆች የሚሆኑም አሉ።
እስቲ ምን አይነት አቀባበል አላቸው ተማሪዎች፣ የክፍል ተማሪዎች እንዳንተ ላሉ ትልቅ ሰዎች?
በጣም የሚደንቅ ነው። እኔ አብሬያቸው የምማራቸው ወጣት ልጆች በጣም ጥሩ ልጆች ናቸው። ስነ ስርዓት ያላቸው፣ እኔ ሁሌ በጣም የማደንቃቸው ናቸው። Group work ወይም ደግሞ የቡድን ስራ አብረን በምንሰራበትም ጊዜ በጣም ተስማምተን ነው የምንሰራው። አቀባበላቸው ለእኔ እጅግ በጣም ደስ የሚል ነው። እኔም ደስ ብሎኝ ነው የምቀበላቸው።
በዚህ እድሜ ትምህርት እንዴት ነው? ጥሩ ነው? ደስ ይላል? ወይንስ ደግሞ እንደ ወጣት በሆንና በፊት መማር ነበረብኝ አሁን አልነበረም የሚሉበት ነገር አለ?
ሁሌ ማሰቤ አይቀርም። ሁኔታው እንግዲህ ስላልተመቸ የምፈልገው ደረጃ ሳልደርስ እዚህ ደርሻለሁ። አሁንም ቢሆን ጊዜው አልመሸም። እስካለሁ ድረስ የምፈልገው ደረጃ እስክደርስ ድረስ ጥማቴ ነው አንድን ነገር ማወቅ ለአእምሮ እርካታ። እኔ ሁልጊዜ አእምሮዬ ሲረካ ነው ደስ የሚለኝ። አእምሮዬ ደግሞ የሚረካው እውቀትን ስገበይ ሳገኝ ነው። ለዚህ ነው የምማረው።
እንደው ግን ለትምህርት አልሸመገልክም? ትልቅ አልሆንክም?
በጭራሽ አልሸመገልኩም። እንዲያውም ገና ሁለተኛ ዲግሪን ሶስተኛ ዲግሪን እሰራና እኔ ራሴ ውስጤ እርካታ በቃ አይለኝም። በእርግጥ ትምህርትን በተመለከተ ግን አዎ አሁን ትንሽ በዚህ ደረጃ ላይ ትንሽ መረዳት አግኝቻለሁ፣ ጥሩ ነው ብሎ ውስጤ እርካታ እስኪሰማው ድረስ ለምን ምርኩዝ አልይዝም፣ መማሬን አልተውም።
ትምህርት ማለት በጣም ብዙ ልፋትን የሚጠይቅ ነው። Paper ወረቀቶች መስራት አለ፣ attendance ሁል ቀን መገኘት አለ። ይሄ በዚህ እድሜ እንዴት ነው?
በክፍል ውስጥ የሚሰጠኝን ትምህርት በተቻለኝ አቅም በጥሩ ሁኔታ ለመከታተል እሞክራለሁ። Lecture ወስዳለሁ። የወሰድኩትን lecture በዕለቱ አነባለሁ። ማንበብ ብቻ አይደለም አሰላስለዋለሁ። Assignment ኡንም እሰራዋለሁ በትክክል።
እንደው አይምሮ ወደ ሌላ ነገር ያው ትልቅ ሰው ሲኮን የተለያዩ ነገሮች አሉ።
ከአካባቢያችን ብንጀምር ለቅሶ መድረስ፣ ማህበር መሄድ፣ ጓደኞችን ማግኘት እንደዚህ አይነት ብዙ ነገሮች አሉ አይደለ? እንዴት ነው የምታስኬደው ከእነኚህ አይነት ነገሮች ጋር? እንደው አይከብድም?
እኔ በቃ እነዚህን ሁሉ ነገሮች አጣጥሜ ነው ለመማር የምፈልገው። ለምሳሌ ማህበር ብለሻል ቅድም፣ ማህበር መሄድ እንዲህ አይነቱን ነገር ብዙም ጊዜ እኔ አልፈልገውም። ለቅሶ አይቀርም ከማንም ስለማይቀር እሱን ነገር ግዴታዬ ነው እና እገኛለሁ፣ ሰርግ እገኛለሁ። እነዚህ የማይቀሩ ነገሮች ናቸው። ቢሆንም ለምሳሌ በፈተና ወቅት ለቅሶ ቢያጋጥም፣ በፈተና ወቅት ሰርግ ቢያጋጥም ሰርጉን ብዬ ነው ለቅሶን ብዬ ነው ፈተና የቀረሁት ብዬ ምክንያት ማቅረብ አይገባኝምም አልችልምም፣ logic ም አይደለም። ስለዚህ መተውና ወደ ትምህርቱ ወደ ፈተናው መሄድ አለብኝ። ፈተናውን ተፈትኜ መሄድ አለብኝ። ለቅሶን ያልደረስኩበትን ምክንያት የሰርጉን የቀረሁበትን ምክንያት በግልጽ እነግረዋለሁ ለዛ ለሰው። እርግጠኛ ነኝ ይረዳኛል ብዬ አስባለሁ። በዚህ ጉዳይ እንኳን እኔ ቅድሚያ የምሰጠው ለትምህርቱ ነው።
እኔ የማስበው አንድ ነገር አለ። እንደው ትልቅ ሆኖ መማር ከተለያዩ ሰዎች ጋር ከወጣቶች ከልጆች ጋር ነውና የምትማረው ያሳፍራል እንዴ?
ፈጽሞ አያሳፍርም። ምንድነው የሚያሳፍረው? ሰዎች እኮ ምናልባት እንደው
ማለት እኔ ትልቅ ነኝ ሽማግሌ ነኝ እንዴት ከነኚህ ልጆች ጋር እማራለሁ ከልጆቼ ጋር የሚባል አይነት ነገር ይሰማል።
ትምህርትን መማርን የሚያህል ትልቅ ቁም ነገር፣ ትልቅ ጥበብን የሚያስገበይ ነገር ፈጽሞ አያሳፍርም።
የሶስና እንግዶችንም ሶስናንም አመሰግናለሁ። በቀጣዩ ሳምንት
በቃ የሆኑ ውጪ እንደዚህ የተቆራረጡ ወረቀቶች እየተዝረከረኩ ነገሮች ሁሉ አሉ። በትክክል ተሰትሮ ያልተቀመጠ እቃ ሁሉ ነበርና ያስፈራል ቤቱ ሲገባበት።
ከቤዛዊት ጋር ቀጠሮ እንያዝ። በ0916 40 63 73 የሞባይል ስልክ መስመራችን እየደወላችሁ ሐሳቦቻችሁን አካፍሉን። የመልእክት ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ ነው። ጻፉልን። የኢሜል አድራሻችን ደግሞ arc@etharc.org በአማራጭነት ልትጠቀሙበት ትችላላችሁ። www.etharc.org/ቤተኛ BETENGNA የቤተኛ ድረገጽ ነው። ብትጎበኙት ስለ ቤተኛ የበለጠ ማወቅ ትችላላችሁ። መሰንበት ኃይሉ አብሬያችሁ ነበርኩ። ሳምንት እንገናኝ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs ቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
አዲስ አበባ ዩኒቨርሲቲ ጋዜጠኝነትና ኮሚኒኬሽን ትምህርት ቤት ነው። ለዲግሪ ፕሮግራም ነው የምማረው። ቀደም ሲልም ዲፕሎማዬን በጋዜጠኝነት እዛ ነው የወሰድኩት እና አሁን ዘንድሮ እስከ መስከረም ጥቅምት ገደማ ያልቃል መሰለኝ። ከዛ ቀደም ሲል በነበረው ልምዴ የንግድ ስራ ኮሌጅ Secretarial and Office Management የሚለውን የእሱን ተማሪ ነበርኩና በኋላ ሙያውንና ስራውን ለማገናኘት በጣም እጥር ነበር። ለምን ሙያውን ይሄንን እወደዋለሁ ጋዜጠኝነቱን እና ከ secretary ነት ተነስቼ ነው ወደ ጋዜጠኝነት የገባሁት።
መጀመሪያ ዲፕሎማሽን ስትወስጂ ባለትዳር ነበርሽ? ልጆች ነበሩ?
ኮርስ እንዴ ልጆቼ ነበሩ። እንደውም የሚያስጠኑኝ የሚገርምሽ ነገር
ያኔ ስንት አመት ይሆንሻል አንቺ?
30 መጨረሻ ምናምን ገደማ ሆናለሁ ያን ጊዜ። እና በጣም በምረካበት መንገድ ነው የተመረቅኩትም በከፍተኛ ማዕረግ እና በጣም የምወደው ሰዓት ነው ያ ሰዓት። ትክክለኛ ተማሪ ሆኜ ያሳለፍኩበት ቀን በቃ ደብተር ይዤ ቦርሳ ቀርቶ ምን ቀርቶ ደብተር ይዤ ልጆቹን ወዲያ ወዲህ ብዬ የሚሄድ ትምህርት ቤት የሚሄዱትንም ያሉትንም አደራ አድርጌ እኔም ቀጥ ብዬ ከነሱ ጋር አብሬ ደብተሬን ይዤ እየወጣሁኝ ነው የተማርኩት።
ብዙ ጊዜ ትምህርት ከተቋረጠ በኋላ መቀጠል ያስጠላል። እንደገና እድሜም ሲገፋ ልጆች ሲኖሩ ብዙ ነገር ውስጥ ስትገቢ እንደውም ትምህርት በፍጹም አይታሰብም በብዙዎች ዘንድ። አንቺ ግን እንዴት አሰብሽው? ሞራልሽ ምን ይመስል ነበር?
ተፈጥሮ ይመስለኛል፣ አላቅም። መማር የሚባለው ነገር ምን ጊዜም ውስጥ ያለ ባይገርምሽ 9ኛ ክፍል ሆኜ ነው ትምህርት የማቋረጥኩት። ከ9ኛ ክፍል ትምህርቴን አቋርጬ የት ሄድሽ ብትይኝ ውትድርና። ከዚያ በኋላ 12ኛ ክፍል ስደርስ አንዷን ሳረግዝ ስቶ አንዱን ስወልድ ስቶ ተመልሼ ስገባ ፈተና ነው በቃ የኔ ነገር በትምህርት ጉዳይ እጅግ በጣም ለራሴም አሁን ቁጭ ብዬ ሳስበው ይገርመኛል።
ግን አትተይውም?
አልተውም፣ አይገርምሽም? አልተውም። እና እንደዛ ሆኜ አንዱን ልጄን ሶስተኛውን ልጄን እርጉዝ ሆኜ ማትሪክ ተፈተንኩ 12ኛ ክፍል።
አራተኛዋ ልጄን እርጉዝ ሆኜ ንግድ ስራ ኮሌጅ ተመረቅኩ። እንደዚህ ነው በቃ። እና ምን ጊዜም ከትምህርት ዓለም ጠፍቼ አላውቅም። በኋላ ላይ ግን ኮሜርስ ከተመረቅኩ በኋላ የት ልሂድ እንትኑም የነበረኝ የማትሪክ ውጤትም ደከመ። ከዛ በኋላ ሊያስገባኝ አልቻለም። ልገባም አልችልም። ምክንያቱም ልጆችም ከፍ ከፍ እያሉ ሲመጡ ፍላጎት እየጨመረ ይመጣል። በቃ ምንም ማድረግ አልቻልኩም። ቆምኩ። ምንድን ነው የማደርገው? ከዛ በኋላ የስራ ባልደረባዬ ጓደኛዬ አሁን ዝም ብለን ስናወራ እኔ እኮ የሚያስተምረኝ ባገኝ ምን ጊዜ መማር እፈልጋለሁ እላታለሁ። በኋላ የዚህ የ mass media ውድድር ሲመጣ ሊማሩ የሚችሉ ሰዎችን አወዳድሩ ብሎ ትእዛዝ ሲሰጥ አለቃ እንዴ ሁሉ ብዙ የሚፈልጉ አሉ። ፀሐይ ትፈርደኝ ትፈልጋለች አለች። ፀሐይ ትፈርደኝ ትፈልጋለች። በጣም ተደንቆ
ለምን ተደነቀ?
የልጆች እናት ትልቅ በይ እንግዲህ ሂጂ አስተዳደር ተወዳደሪ። እየሮጥኩኝ አስተዳደር ሄድኩኝ፣ አልፌ ገባሁኝ። እና ማንም ሰው አይገምትም ይሄንን ፍላጎት ይኖረዋል ብሎ የሚያስብ የለም። በተለያየ ምክንያት ሞራልሽ ይወድቃል፣ በተለያየ ምክንያት ችግር ይመጣል ምናምን ብዙ ነገር ታስቢያለሽ። እኔ ግን ምንም ላስብ ምንም ልሁን መማር እፈልጋለሁ።
ለምንድን ነው የምትፈልጊው?
ዓለምን መከተል እፈልጋለሁ። በቃ
አሁን ስለ ዲግሪ ፕሮግራምሽ እናውራ። አሁንስ እንዴት ገባሽ?
አሁን ጠበበ እንትኑ መስሪያ ቤቱ ሲልክ ብዙ ሰዎች አሉ። በዛ ላይ ከኔ ልጅ የሆኑ አሉ። ከዛ ሄጄ የትምህርት ቤቱን እንትን አነጋገርኩት። እኔ በቃ ስራ ለቅቄ ልገባ ነው እዚህ ትምህርት ቤት። ለምን አለኝ። አይ በመስሪያ ቤቴ እድሉን ማግኘት አልቻልኩም። ገና መጀመሪያ
ነው እስከ ሰባተኛ ክፍልም ተምሬ አንደኛ ወጣሁ። አንደኛ ወጣሁና መጽሐፍ ተሸልሜያለሁ። አንደኛ መውጣቴ ራሱ ለራሴ ይገርመኝ ነበር። ለካ አልችልም የሚባል ነገር የለም። እሰራለሁ ካልኩ እሰራለሁ፣ እማራለሁ ካልኩ ለካ ይቻላል ብዬ ነው ማሰብ የጀመርኩትና ምንም ነገር አይከብድም። ስምንተኛ ክፍል አይደለም ማስብ የነበረው ዘጠነኛ ክፍልን ነው። ስምንተኛ ክፍልንም ቶሎ እንደዚህ አጭር ጊዜ አልቃ የእሷን አልፌ ዘጠኝም ገብቼ ከዛ በኋላ ማትሪክ ተፈትኜ እኔማ ሰው የደረሰበት ካልደረስኩ የሚል ሀሳብ ነበረኝ። በጣም ይቆጫል። እና በቁጭትም በእልህም ድሮ ስላልተማርኩም ነው መሰለኝ በጣም ነበር ማነበው፣ እንደ ብርቅ ይሆንብኛል። ስምንት ገባውና አሁን ሚኒስትሪ ተፈትኛለሁ።
ጥንካሬዋ፣ ብርታቷ እያስገረመኝ ነው። ቤዛዊት ከዚህም በኋላ ጥሩ ጥሩ እንዲገጥማት ነው የምመኝላት። ሬዲዮ ጣቢያው ደቡብ ድምጽ ኤፍኤም 100.9፣ ፕሮግራሙ ደግሞ ቤተኛ ነው። በርከት የምትሉ አድማጮቻችን በቤተኛ ሞባይል የስልክ መስመር እየደወላችሁ አስተያየቶቻችሁን እየሰጣችሁን ነው። የእናንተ አስተያየት ለፕሮግራማችን ጥንካሬ እጅግ ይጠቅመናልና እናመሰግናለን። 0916 40 63 73 የሞባይል የስልክ ቁጥራችን ነው። ደውሉልን። ምናልባት ሳታደምጧቸው ያመለጧችሁ የቤተኛ ፕሮግራሞች ካሉ በድረገጻችን www.etharc.org/ቤተኛ BETENGNA ላይ ታገኟቸዋላችሁ። በዚያውም ስለ ቤተኛ የሬዲዮ ፕሮግራሞች የበለጠ ማወቅ ትችላላችሁ። ቤዛዊት ቁጭት ለዓመታት ያቋረጠችውን ትምህርት እንድትቀጥል አድርጓታል። ምናልባት ይቸግረኝ ይሆን የሚል ስጋት አድሮባታል። የመጀመሪያ ፍርሃቷ ከትምህርት ከራቀች ብዙ ጊዜ በማለፉ፣ ሁለተኛው ጭንቀቷ ደግሞ ከሌሎች ተማሪዎች ጋር የሚኖረን ግንኙነት ምን ይመስል ይሆን የሚለው ነው። ግን ብዙም አልከበዳትም። ዛሬ ስለ ዕድሜና ትምህርት ሶስና የምታጫውተን አላት። ሶስና ይህን መሰናዶ ካጠናከረች ትንሽ ቆየት ብሏል። ብታደምጡት ጥሩ ነው በሚል ነው ያቀረብኩት።
እኔ ከእኩዮቼ ጋር አይደለም እየተማርኩ ያለሁት የሚሉና በትክክልም ሞራላቸው የሚነካ ሰዎች አሁንም ቢሆን አይጠፉም ብዬ አስባለሁ። ከዚህ በኋላ በሚኖሩኝ ደቂቃዎች ታዲያ ትምህርትን እድሜ እንደማይወስነው ያሳዩናል ብዬ ያሰብኳቸውን እንግዶች አቀርብላችኋለሁ። የመጀመሪያዋ እንግዳዬ ወይዘሮ ፀሐይ ተፈረደኝ ትባላለች። በኢትዮጵያ ሬዲዮ ለበርካታ ዓመታት በጋዜጠኝነት ያገለገለች ሲሆን አሁን በሌላ መስሪያ ቤት ውስጥ እየሰራች ትገኛለች።
አንድ ጥያቄ ልጠይቅሽ ነው፣ ግን ብዙ ጊዜ ይሄ ጥያቄ አይጠየቅም ይባላል፣ በተለይ ሴቶችን።
እድሜ እንዳይሆን
ምን አለበት ብጠይቅሽ?
ትንሽ ብደብቅ ምን ቸገረሽ? 50ዎች ውስጥ ገብቻለሁ። እሱን አልዋሽም። ትክክለኛ የመጨረሻዋን 50 ካለ በኋላ የሚቀጥለው ግን ይቅርብሽ።
እሺ በቃ አንድ 5 ወይም 3 እጨምርበታለሁ።
እንደሱ ይሻላል።
አንቺ አልኩሽ ግን
ልክ ነሽ። ምክንያቱም እናትሽ ነኝ፣ ግን ሙያተኛ ነኝ፣ ጋዜጠኛ።
ፀሐይ፣ አሁን እንደምትማሪ አውቃለሁኝ። የት ነው ለመሆኑ የምትማሪው?
መማረው
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ጤና ይስጥልኝ። የቤዛዊትን አዳዲስ ታሪኮች እያስደመጥኳችሁ 5 ሳምንት ሆነን። መሰንበት ኃይሉ ነኝ። አሁንም አብራችሁን ቆዩ። ቤዛዊት ስራ በመጀመሯ እጅግ በጣም ነው የተደሰተችው። ስራ መስራት፣ ገንዘብ ማግኘት ለእርሷ አዲስ አይደለም። የአሁኑን ግን ልዩ ስሜት የፈጠረባት ገጥሟት በነበረው ህመም ተስፋ ቆርጣ ጤናዬ ተመልሶ ዳግም እንዲህ እኖራለሁ እሰራለሁ ብላ ባለመገመቷ ነው። ዛሬም በቤዛዊት ህይወት ውስጥ አዲስ ነገር ሳይኖር አይቀርም።
በጣም ብዙ የማውቃቸውም ሰዎች ሊዝናኑ ሲመጡ እዛ አገኛቸዋለሁ። ከብዙ ሰው ጋር አስተዋውቆኛል ስራው። ከኔ ጋር ድሮ አፈር ፈጭተን ያደግን ልጆች፣ አብረን ትምህርት ቤት የነበርን ልጆች አሁን በጣም ትልልቅ ቦታ የደረሱ አሉ። በጣም የብዙ ብር ደሞዝተኞች ሆነው አግኝቻቸዋለሁ። እዛ ቦታ ላይ በተለይ እዛ ስራ ቦታ ላይ ሊዝናኑ ሲመጡ ያገኟቸው ብዙ የትምህርት ቤት ጓደኞቼ ነበሩ። ኢንጂነሮች አሉ፣ ሐኪሞች አሉ፣ ነርሶች አሉ። በጣም በብዙ አይነት ዘርፍ የተሰማሩ ልጆች አሉና በጣም የሚቆጨኝ ጀመር። እኔ ለመዝናናት ይመጣሉ። አንዳንድ ጊዜ tip ሰጥተውኝ ይሄዳሉ። እንደውም ስለኔ ስለ ውስጥ ሚስጥሬ ብዙዎቹ አያውቁም። በጣም የቅርብ ጓደኞቼን የምደበቃቸው አሉ። በቃ እንዲያዩኝ አልፈልግም። በጣም ጎበዝ ተማሪ ነበርኩኝ ድሮና በደረጃ ነው የምወጣው። በጣም የማጠና ልጅ ነበርኩ። በጣም ህልሜ ትልቅ ነበር። ግን በእንደዚህ ሆና ቦታ ላይ ሆኜ ሲያዩኝ የሚሰማኝ ነገር አለ። ብማር እንደነሱ ሆን ነበር። ላለመማሬ ጥፋተኛ ማድረገው እኔ ወላጆቼን ነው። አባቴ ከእናቴ ጋር ባይጣላ ባይለያዩ ኖሮ እኔ ለዚህ ደረጃ አልደርስም ነበር። የሆነ የሚጸጽት ነገር አለው፣ የሚሰማኝ ብዙ ነገር አለና ስላለመማሪ በጣም ያለፈውን ጊዜ ከማሰብ አኳያ ለምን አሁንም እኮ አልረፈደም። ከ8 ነበር ያቋረጥኩት በፊት፣ ግን አሁንም ብማር የሆነ ቦታ ላይ መድረስ እችላለሁ። እነሱ የደረሱበት ባልደርስ እንኳን ለራሴ እውቀት እንዲኖረኝ ልጄን የተማረ ሰው እንዲያሳድጋት ስለምፈልግ ለምን አልማርም ብዬ ወሰንኩ። ለዚህ እንደውም አሁን የማስቸግረው ብዙ ነገር የለም። እናቴን እቺ የማገኛትን ሳንቲም ግማሹን ለትምህርት ቤት አደርጋለሁ። የማታ ትምህርት ለመግባት ወሰንኩ። እዛ በመጀመሪያ ትምህርቴ ልጀምር ነው ብዬ የነገርኳት ለእናቴ ነው። ለእናቴ ሲነግራት ጎረቤታችን አንድ ትልቅ ጥሩ ሰው አለና የልጆቻቸው ጓደኛ ነኝ፣ ጎረቤት ነን፣ ከእናቴ ጋር ለብዙ ዓመት አብሮ የሰራ ሰው ነው። እንደውም እኔ እኮ ያንቺ ጭንቅላት ይገርመኛል፣ ዝም ብለሽ መቀመጥ እኮ አልነበረብሽም እስከዛሬ፣ እንደውም እኔ ነኝ የትምህርት ቤት ክፍያሽን የምችለው አለኝ። የ2 ወር የትምህርት ቤት ክፍያ የዛኑ ቀን ነው የሰጠኝ የነገርኩት ቀንና ተመዘገብኩኝ። ሄጄ ከእናቴ ጋር ነበር የሄድኩት። ከተመዘገብኩኝ በኋላ ያው በሶስተኛውና በአራተኛው ቀን ትምህርት ይጀመራል። 7ኛ ክፍል ወደ ኋላ ወደ ታች ወርጄ መማር የፈለግኩት ትምህርቱን ረስቼዋለሁ። ትምህርት ያቋረጥኩት የዛሬ 89 አካባቢ ነው ትምህርት ያቋረጥኩት።
ነው ዲግሪ ሲጀመር ማለት ነው። አሁን ያለብኝ እኔ ራሴ ነኝ እርምጃ መውሰድ ያለብኝ። ስለዚህ የሆንኩትን ሆኜ ልማር አልኩት። ጨነቀው እሱ። እንዴት ስራ ለቀሽ ትመጫለሽ? ምን ልትሆኚ አይነት ነገር። አይ እኔ እንግዲህ በቃ ወሰንኩ። ለልጆቼ ሁሉ ነገርኩ። እኔ መማር ስለምፈልግ እንደሆናችሁ ሁኑ፣ በቃ አንቺ ተማሪ እንጂ ግድ የለም አይነት ነገር አሉኝ። በኋላ ቆይ ቆይ አለኝ ዲኑ፣ የማታ ይከፈታል አለኝ። ይከፈታል? አዎ። እሰይ። ልክ ሲከፈት የመጀመሪያው ገቢ ነኝ። በቃ
ትምህርት እንዴት ነው ግን አልከበደሽም በዚህ እድሜ?
ሊከብድ ይችላል ከኑሮ ጋር ከምን ጋር ከምን ጋር፣ ግን ያንቺም ጥንካሬ ይፈልጋል ይመስለኛል። እና እኔ እንግዲህ በተፈጥሮ የጠንካራ ሆኜ ይሁን ወይ ትዕግስቱን ሰጥቶኝ ይሁን ይሄን እግዚአብሔር ነው የሚያውቀው ምን እንደሆነ። እኔ ግን ያለምንም ችግር ነው የምማረው። በቃ ያለምንም ችግር።
ቦርሳ ይዘሻል አይደለ? ቦርሳሽ ውስጥ የልጆችሽ ፎቶ የለም?
አለ። በየደረስኩበት ነው የማሳየው። እንደውም በጣም የሚያረካኝ ነገር ቢኖር እሱ ነው። እስቲ አንቺም እዩ እስቲ።
በሙሉ ጋውን የለበሱ ልጆች ናቸው የሚታዩ።
4 ጋውን የለበሱ አሉ። አምስተኛዋ ዩኒቨርሲቲ ነው ያለችው በአሁኑ ሰዓት።
የትኛዋ ነች? የመጀመሪያ
እቺ ትልቋ ናት። እቺ ትልቋ ናት። መጀመሪያ ጅማ ጤና ሳይንስ nursing ተመረቀች።
ከዛ ደግሞ መታ አዲስ አበባ ዩኒቨርሲቲ ሶሲዮሎጂ ተመረቀች። በጣም ጥሩ ስራ ላይ ነች።
እስቲ ሌሎችንም ማስታወቅ።
ይሄኛው ደግሞ የእሷ ተከታይ ነው። ይሄ ጠየም ይላል፣ ወደ እኔ ያደላል መልኩ። ልደታ building engineering እዛ ተመርቆ አሁን civil engineering ነው የሚሰራው እሱ። ይሄ ደግሞ ሶስተኛው ልጅ ነው የተመረቀው በ mechanical engineering፣ እሱም ኢንጂነር ነው። አሁን ሬስ engineering ነው ያለው። እንደውም እሱ ኢንጂነር ነው። እቺ marketer ነች፣ marketing ነው የተመረቀችው። አምስተኛዋ እንግዲህ ዩኒቨርሲቲ ነች እንዳልኩሽ።
አንቺ በእነሱ ወጥተሽ ነው፣ እነሱ በአንቺ ወጥተው ነው ትምህርቱ።
እንዴት ይመስልሻል ግን አንቺ? ለነገሩ
የእነሱ ሞራል እያየሽ ነው።
እኔ ይኸውልሽ ባልማርም ማለት ነው፣ አሁን እነሱ በሚማሩበት ጊዜ እኔ ኮሌጅ ባልገባ እንዲ ዲግሪ ባልይዝም ስምንተኛ ክፍል እስኪደርሱ ግን ከሁሉም ጋር እኩል ቁጭ ብዬ አጥንቻለሁ ማለት ይቻላል። Assignment ኣቸውን እከታተላለሁ፣ አሰራለሁ፣ ፈተና እከታተላለሁ። ምን አገኛችሁ፣ ምን አጣችሁ፣ መማር ምን እንደሆነ ምናምን እናገራለሁ። ከ8 በኋላ ግን ስለሚያቅተኝ እወጣለሁ እኔ፣ እነሱ ይቀጥላሉ ማለት ነው።
ያበረታቱሻል ትምህርት?
በጣም በጣም ነው የሚኮሩት። በቃ በጣም በጣም ነው የሚደሰቱት። ይሄ ምን አለኝ መሰለሽ ሶስተኛው mechanical engineer ኡ፣ አሁን በቃ ጨረስሽ የመጨረሻው ምዝገባ ተመዘገብሽ? አዎ አልኩት። አንቺ ጀግና ነሽ፣ በቃ እንደው ሺህ ብርም ይፍጅ ከዛም በላይ ያውጣ እኔ ነኝ ሀበሻ ቀሚስ የምገዛልሽ። እቺ ደግሞ ምንድን ነው ግን ይጎለኛል ብለሽ የምታስቢው ትለኛለች።
ሁለተኛው እንግዳዬ አቶ ከድር ነጋሽ ይባላሉ። አቶ ከድር 48 ዓመታቸው ሲሆን በአዲስ አበባ ዩኒቨርሲቲ ቋንቋዎችና ስነ ጽሑፍ ተቋም ዲግሪያቸውን ለመያዝ በመማር ላይ ይገኛሉ።
ሁሌ ወጣትነት እንዲሰማኝ አንተ እያልሽ ጠይቂኝ።
እሺ አቶ ከድር ተማሪ ነህ። ትምህርት እንዴት ነው?
በጣም ደስ ይላል። ትምህርት ቀለሙን ብቻ ሳይሆን ከተለያየ ማህበረሰብ የሚመጡ ሰዎችን የምናገኝበት የምንገናኝበት ስለሆነ በጣም ወደዋለሁ።
ክፍል አብረው የሚማሩ ተማሪዎች እንግዲህ አንተ ትልቅ ነህ፣ ምን አይነት ልጆች ናቸው?
ልጆች የሚሆኑ ልጆች አሉ። በዚያው መጠን ደግሞ ከኔ እድሜ ታላላቆች የሚሆኑም አሉ።
እስቲ
ግቢ ውስጥ ስገባ ቀድሜ ያየሁት ዩኒፎርማቸውን ለብሰው ሰልፍ ላይ ነበር የደረስኩት። 11 ሰዓት አካባቢ ነውና ግማሹ ሰልፉን ሳይጨርስ ለመውጣት ሲሯሯጥ ዘበኞች ሲመልሷቸው፣ ዛፎቹ የሚለጠፉት ወረቀቶች ዝም ብዬ ቁጭ ብዬ ነበር ማያቸውን የዛፍ ስር። ትምህርት ቤቴን ነው የሚያስታውሰኝ። ልጆች ሆነን የተማርንበት ትምህርት ቤት ነበር ትዝ የሚለኝ። ወደ ኋላ ነው የመለሰኝ ሁሉ ነገሩ። ችኮላ አለ፣ ወደ ቤት ለመሄድ ችኮላ፣ ወደ ቤት ሲባል የሆነ የሚረብሹት ነገር ራሱ ደስ የሚል ነገር ነው። በቃ ዘበኞችን ማስቸገር፣ ዳይሬክተሮችን ማስቸገር፣ ሰልፍ ላይ እና ባንዲራ ለመስቀል ደግሞ መሯሯጥ ምናምን ነበር እና ትዝ አለኝ ብዙ ነገር ትዝ አለኝ ትምህርት ቤት ውስጥ ስገባ። እኔ ጥሩ የሆነ ሁኔታ ላይ ሆኜ ቢሆን ኖሮ እስካሁን ጥሩ ቦታ ደርስ ነበር። ሰዓት ደረሰ፣ ወደ ክፍል ገባን። የመጀመሪያው desk ላይ ነው የተቀመጥኩት። ወደ ኋላ መግባት ሁሉ አፈሬ ነው። ወንበር የሆነ መርጦ መቀመጥ ምናምን ፈርቼ ነው እንደገባው መጀመሪያው desk ላይ ነው የተቀመጥኩት። እንደገና እንደ አዲስ ወደ ትምህርት ቤት መምጣቴ ራሱ የሆነ የሚያስፈራ ነገር አለው። የማያቸው ሰዎች አላቃቸው፣ በጣም ትልልቅ ሰዎች አሉ። በጣም ደግሞ አንዳንድ ወጣቶች አሉ። ቀንም እየተማሩ ማታ የሚማሩም አሉ። የኔ ታናናሾች ሆኑና ከብዙ ሰው ጋር አስተዋወቀኝ ትምህርት ቤቱ። የመጀመሪያ ጊዜያችን ስለሆነ የተዋወቅ ምናምን እና በጣም ትንንሽ ልጆች ናቸው አስተማሪዎቹ፣ በጣም ወጣቶች ናቸው እና የእነሱ ተምሮ አሁን እንደዚህ አስተማሪ ምናምን ይገርመኛል። አማርኛ አስተማሪ፣ እንግሊዘኛ በፕሮግራም ሲገቡ ያስታወሰኝ ነገር ደግሞ በፕሮግራም የምንጽፈው ነገር ነበር በፊት የሰኞ ፕሮግራም የማክሰኞ የምናምን የሚለው ደብተሬ ጀርባ ላይ ስጽፍ ራሱ የድሮ የልጅነት ነገር ነበር ትዝ የሚለኝ። እንደ ራሴ እንደ ድሮ እንደ ልጅነቴ ነው ያሰብኩት ትምህርትን። በጣም ደስ እያለኝ ነበር የምማረው። 3 ኪሎ ሜትር በእግር እየተጓዝኩ ነው የምማረው። አንዳንድ ሰዎች እንደውም እቺ ልጅ ውሸቷን ነው ያማት ነው የሚሉት። ምክንያቱም ከ12 ሰዓት ነው የምነሳ ከእንቅልፍ። 12 ሰዓት ተነስቼ ብዙ ነገር አዘገጃጅቼ ለልጆች ለቤት፣ ከዛ በኋላ 2 ሰዓት ስራ ገባለሁ። ስራ ገብቼ 10 ሰዓት ወጥቼ በዛው ትምህርት ቤት ሄዳለሁና ድካም የሚባል ነገር ከህይወቴ ውስጥ ጠፋ። የመማር ጉጉት ስለነበረኝ የስነ ጽሁፍ ፍቅር በጣም አለኝ። በጣም ወደፊት መማር የምፈልገው ስነ ጽሁፍን ነውና በመማሬ የሆነ ሌላ ደስ የሚል ነገር በህይወቴ ውስጥ ፈጠረልኝ።
ከተማሪዎቹ ጋር ብዙ አንገናኝም እዛ ካሉት ጋር፣ ግን እኛ ግቢ ውስጥ ቀን ቀን የሚማሩ ልጆች አሉ፣ ህጻናት ልጆች ማለት ነው። ከህጻናት የነሱ የሚማሩበትን ነገር ወስጄ አነባለሁ። ስራ ቦታዬ ላይም እንግዶች በጣም ብዙ ከሌሉ ጥላ ላይ ቁጭ ብዬ ዛፍ ስር አነባለሁና ለማንበብ ጊዜ አልሰጥም። በጣም ብዙ ነገር አነባለሁ። ስለማነብ ትላንት ያስተማሩንን ነገር ዛሬ መመለስ አይከብደኝም። አስታውሳለሁ። የተማርናቸውን ነገሮች ለብቻ የምጽፋቸው ነገሮች አሉ። እንደዚህ የማይረሱ ነገሮች፣ ፈተና ላይ የሚቀርቡ ነገሮችን እማራለሁ። በጣም ነው የምጽፈው። ግን ያው ሂሳብ ምናምን የሚባል ትምህርት ይከብደኛል። ጎረቤቶቼን አስጠኑኝ እላለሁ። ትልልቅ ሰዎች አሉ፣ የመንግስት ሰራተኞች እዛው ግቢ ውስጥ ያሉና እነሱ ያስጠኑኛል። የሚከብደኝን ነገር፣ የማልችለውን ነገር ወጣቶቹን ቀን የሚማሩትን ልጆች አሳዩኝ እላለሁ፣ ያሳዩኛል። በዚህ መልኩ።